በኢትዮጵያ ጦርነት እንዲበቃ ከሁለቱም ወገኖች ጋር ግንኙነት ሲያደርጉ መቆየታቸው ጉተረስ ተናግሯል። የኤርትራ ኃይሎች አሁን ላይ በትግራይ ጦርነት ለመክፈት መዘጋጀታቸው የገለጹት አሌክስ ዱዋለ የዓለም አቀፍ ማህበረሰብ የኢትዮጵያ ችግር ለመፍታት እየሄደበት ያለው መንገድ የተሳሳተ ነው ተብለዋል። የአፍሪካ ቀንድ ሀገራት ኢትዮጵያ፣ ሱዳንና ሶማሊያ ወደ አዲስ እልቂት እና ምስቅልቅል ለመግባት እየተንገዳገዱ እንደሆነ ተገልጿል። የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት ጠቅላይ ዋና ጽሕፈት ቤት መንበረ ሰላም ከሳቴ ብርሃን ትግራይ በመቀለ ከተማ እንዲሆን ተወስኗል።
አፍርሰው፣ ገንጥል፣ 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 ገንጥለው፣ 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 ሳይመጡ ገንጥለው፣ ገንጥል፣ ገንጥለው። መንግስት ያሰራው የትም አይጠቅምም። ገንጥል፣ ገንጥል፣ ገንጥለው፣ እናትህ ተበዳ ገንጥል፣ ገንጥል፣ ያው ገንጥል፣ ገንጥል፣ አክስት እናት ገንጥለው፣ አፍርሰው፣ አፍርሰው፣ ይሄን እናት አፍርስ፣ አፍርሰው፣ አፍርሰው፣ አፍርስ፣ አፍርስ፣ አፍርሰው፣ አፍርሰው።
በጎንደር ከተማ ሙስሊሞች ላይ የተከፈተው የሽብር ጥቃት ተብሎ እንዲጠራ የዓለም ማህበረሰብ ጠይቋል። የመንግስት የጸጥታ ኃይሎች ምንም የማያውቁ ሰላማዊ ሰዎችን ይዘው ሕግ ፊት ከማቅረባቸው በፊት እየገደሉ መሆናቸው የዓለም ማህበራዊ ሚዲያ ገጾች እያስረዱ ይገኛሉ። የዘር ማጽዳት እርምጃ በኦሮሚያ ውስጥ እየተካሄደ መሆኑን ሂውማን ራይትስ ዎች ዘግቧል። የአሜሪካ ምክር ቤት ከራሽያ ጋር ስምምነት የሚያደርጉ የአፍሪካ ሀገራት ላይ እርምጃ እንዲወሰድ የሚያዝ ሰነድ ከወራት በፊት ማጽደቋ ገልጿል። የተከበራችሁ የሚዲያችን ቤተሰቦች፣ ይህ ከተንቤ ሚዲያ የሚተላለፍላችሁ ዜና ነው። ዜናውን በዝርዝር እናሰማለን። በሰሜን ኢትዮጵያ የሚካሄደው ጦርነት እንዲያበቃ ከሁለቱም ወገኖች ጋር በርካታ ግንኙነቶች ሲያደርጉ መቆየታቸውን የተባበሩት መንግስታት ድርጅት ዋና ጸሐፊ አንቶኒዮ ጉተረስ ተናገሩ። አንቶኒዮ ጉተረስ ለቢቢሲ እንደገለጹት በነበራቸው ቆይታ ከጠቅላይ ሚኒስትር አብይ አህመድ እና ከትግራይ ክልላዊ መንግስት ሊቀመንበር ደብረጽዮን ገብረ ሚካኤል ጋር ግንኙነቶችን በመፍጠር ጦርነቱ ማቋጫ እንዲያገኝ ጥረት ሲያደርጉ መቆየታቸው ገልጿል። በዚህም የተኩስ አቁም እንዲደረግ፣ የሰብአዊ እርዳታ ለማቅረብ አመቺ ሁኔታ እንዲፈጠርና በመጨረሻም በውይይት ሰላም እንዲወርድ አዘውትሮ ሲጥሩ መቆየታቸውን ዋና ጸሐፊው አንቶኒዮ ጉተረስ ተናግሯል። የኤርትራ ኃይሎች አሁን ባለንበት ወቅት በትግራይ ጦርነት ለመክፈት መዘጋጀታቸውን አሌክስ ዱዋሌ ገልጿል። 3.5 ሚሊዮን የኤርትራ ሕዝብን ልክ እንደ ራሱ ዕቃ ያለ ሕገ መንግስት፣ ምርጫ፣ ፓርላማና የሕግ የበላይነት ረግጦ እየገዛ ያለው የኤርትራ ኢሳያስ አፈወርቂ ከሁሉም አልፎ ምስራቅ አፍሪካን ለመበጥበጥ ቆርጦ እንደተነሳ ትግራይ ላይ በከፈተው ጦርነት አመስክረዋል ብሏል። የዓለም አቀፍ ማህበረሰብ የኢትዮጵያ ችግር ለመፍታት እየሄደበት ያለው መንገድ የተሳሳተ መሆኑን የፖለቲካ ምሁራን ገልጿል። የአሜሪካ የአፍሪካ ቀንድ ልዩ መልእክተኛ በተለያየ ጊዜያት ተመድቦ ወደ አፍሪካ ቀንድ ለስራ ጉብኝት መምጣቱ ይታወሳል። በርካታ ዲፕሎማቶች የኢትዮጵያ ቀውስ የሚፈታው አብይ አህመድን እሽሩሩ በማለት ነው ብሎ ማመናቸው ትልቅ ችግር ነው ብሎታል። የአፍሪካ ቀንድ ሀገራት ኢትዮጵያ፣ ሱዳንና ሶማሊያ ወደ አዲስ እልቂትና ምስቅልቅል ለመግባት እየተንገዳገዱ እንደሚገኝ ገልጿል። በዚህ ወቅት ዓለም በዝምታ እየተመለከተ ስለመሆኗ ያወሱት አሌክስ ዱዋለ አሁን ላይ ተደቅኖ ያለው አደጋ ደግሞ ከዚህ ቀድሞዎቹ አዳጋች የከፋ ስለመሆኑም ግልጽ አድርጎታል።
የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን ቤተ ክህነት ጠቅላይ ዋና ጽሕፈት ቤት መንበረ ሰላም ከሳቴ ብርሃን ትግራይ መቀሌ ከተማ እንዲሆን ተወስኗል። ይህ ውሳኔ የተወሰነው የትግራይ ኦርቶዶክስ ተዋሕዶ ቤተ ክርስቲያን የሃይማኖት መሪዎች ላለፉት 2 ቀናት ሲካሄድ በነበረው የትግራይ ኦርቶዶክስ ቤተ ክርስቲያን ባካሄዱት ጉባኤ ላይ እንደተወሰነም አስረድቷል። በጉባኤው የትግራይ ኦርቶዶክስ ቤተ ክርስቲያን የራሷ ዋና ጽሕፈት ቤት እንዲኖራትና መመሪያና ደንብ እንዲኖራት ተወስኗል። በተጨማሪም ዋና ጽሕፈት ቤቱ መቀሌ እንዲሆን እና የትግራይ ጳጳሳት ጉባኤ እንዲቋቋም ተደርጓልም ተብሏል።
ሁሉም አማራ መደራጀት አለበት ብዬ አስባለሁ። እኛም እውነቴን ነው የምላቸው፣ እኛም ፋኖዎች ነን። እኛም ፋኖዎች ነን።
እስካሁን ከ51 በላይ ሙስሊሞች መሞታቸውና 119 ተመርጠው የወደመው የሙስሊም ሱቆች፣ 12 የተቃጠሉና የወደሙ መስጂዶች፣ የቆሰሉ 115 ሙስሊም ነዋሪዎች፣ ከ500 በላይ የታሰሩና የት እንደተወሰደ የማይታወቁ ሰዎች እንዳለ ተገልጿል።
መሬታችንን መንግስት መከላከያውን ያውጣ ከፈለገ በ3 በ4 ቀን ውስጥ ነፃ እናወጣለን። እንተዋወቃለን እኛና እነሱ። የራያ መሬትና ወልቃይት እስካልተመለሰች ድረስ ኢትዮጵያ እንደ ሶሪያ ትፈርሳለች እንጂ ሰላም አይመጣም። ኢትዮጵያ ሰላም የምትሆነው የራያ ማንነት፣ የወልቃይት ማንነት፣ ይሄ በዱርዬ ህገ መንግስት የጸደቀው ህገ መንግስት እስካልተቀደደ ድረስ፣ የአዲስ አበባ ጉዳይ እልባት እስካላገኘ ድረስ ሰላም አንሆንም።
በዚህ ድርጊታቸው መንግስት ይህንን ሁሉ የሞቱት የወደሙት መስጂዶችና የሙስሊሙ ባለቤትነት የሆነው መደብሮችና ሀብት ንብረቶች ላይ ለመገመት የሚያስቸግረው ጉዳት ደርሶ ሳለ ቁጥራቸው የማይታወቅ የሙስሊሙ ማህበረሰብ አባላት ይዞ ማሰራቸውና በርካቶች የተወሰዱት ቦታ ሳይታወቅ መኖሩ የሚያሳዝንና በጣም የሚገርም መሆኑን የአካባቢ ማህበረሰብ አስረድቷል። የመንግስት የጸጥታ ኃይሎች ምንም የማያውቁ ሰላማዊ ሰዎችን ይዘው ሕግ ፊት ከማቅረባቸው በፊት እየገደሉ መሆናቸው ተገልጿል። የአሜሪካ ምክር ቤት ከራሽያ ጋር ስምምነት የሚያደርጉ የአፍሪካ ሀገራት ላይ እርምጃ እንዲወስድ የሚያስችል ሰነድ ከወራት በፊት ማጽደቋ ተናግራለች። በመጨረሻም የዘር ማጽዳት እርምጃ በኦሮሚያ ውስጥ እየተካሄደ መሆኑን ሂውማን ራይትስ ዎች ዘግቧል። በምዕራብ ሸገር በግንደበረት በካቺሳ ከተማ ሙሉ ቤተሰብ በአብይ መንግስት የጸጥታ ኃይል በመረሸን የሚታዩ ህጻናትን በዚህ ከ2 ዓመት ዕድሜ በታች ያለ ያለ አሳዳጊ እንዲቀር አድርጓል። በተጨማሪም ቤት ንብረታቸውም ጭምር እንዲዘረፍ ትዕዛዝ ማውጣታቸውን ተገልጿል።